መንግስት 125 ሚሊዮን ዩሮ ለሳሊኒ ኮንስትራክሽን ካሳ ከፈለ። በህዝብ ተወካዮች ምክር ቤት ሰሞኑን በተካሄደው ስብሰባ ጠቅላይ ሚኒስትር አብይ የህዳሴ ግድብ ፕሮጀክት በመጓተቱ ምክንያት ካሳው ተከፍሏል ብለዋል። ወይንሸት ዘውዴ ተጨማሪ አላት።
በተሰጠኝ ጊዜ መሰረት ስራ እንዳልሰራ መንግስት እንቅፋት ሆኖብኛል ያለው ሳሊኒ ኮንስትራክሽን ከ350 ሚሊዮን ዩሮ በላይ ካሳ ክፍያ ጠይቋል። ይሁን እንጂ ከመንግስት ጋር በተደረገ ድርድር 125 ሚሊዮን ዩሮ ተከፍሏል። ከካሳ ክፍያ በኋላም ስራው ቀጥሏል ብለዋል ጠቅላይ ሚኒስትሩም።
125 ሚሊዮን ዩሮ የኮንትራት አይደለም፣ በእኛ ስህተት ምክንያት የደረሰበትን ኪሳራ አካክሰን ማለት ነው። የእኛ ስህተት ምንድን ነው? መስራት የሚገባንን በጊዜው ማቅረብ ስላልቻል እሱ ሰራተኛና ማሽን ስላስቀመጠ ለረዥም ጊዜ የደረሰበት ኪሳራ ነው።
የግድቡ ግንባታ ከተያዘለት ጊዜ በላይ ከተራዘመ ኢትዮጵያ ኪሳራ ውስጥ ትገባለች ያሉት ጠቅላይ ሚኒስትሩ ፕሮጀክቱ ውስንነት ቢኖረውም ያንን ገምግመን ስድስት ተቋራጮችን ስራ አስጀምረናል ብለዋል።
አንድ በሲቪል ምህንድስና የሚሰማራ፣ አምስቱ electromechanical ላይ የሚሰሩ፣ ስድስቱም በዓለም አቀፍ ደረጃ የሚታወቁ ኩባንያዎች ናቸው። ይሄን በጥብቅ ቁጥጥር እየሰራን ነው። በዚህ ዓመት የባለፈውን አንዳንድ ድካሞች ያሻሻለ ውጤት እንጠብቃለን።
በአሁኑ ወቅት ተቋራጮቹ ስራ ጀምረዋል። ከዋናው ግድብ የኮንክሪት ሙሌት በስተቀር በኃይል ማመንጫ ጣቢያ ውስጥ ስራው አልተቋረጠም ያሉት ደግሞ የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ኦሮ ለአዲስ ዘመን ጋዜጣ ነው። የዋናው ግድብ ኮንክሪት ሙሌት ስራ ከመስከረም ወር በኋላ ይጀመራል። ግድቡ አሁን ያለበት ደረጃ 66.24% ነው።